በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን በረዳን መጠን ወደ እያንዳንዳችን ልቦና እንዲያደርስልን ደጅ እየጠናን በምንከታተለው ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችን መሰረታዊ የሆነውን የተዋሕዶ እምነታችንን የሚያጠይቁ የተለያዩ ጉዳዮችን እያነሳን ምንጭ እየጠቀስን ወደ እናንተ ማድረሳችንን ለዛሬም እንቀጥላለን። የነጻች የጎላች የተረዳች ይቺ አንዲቷ የተዋሕዶ እምነታችን የምትነግረን የምታስተምረንን መሰረታዊ የሆነውን የቤተ ክርስቲያኒቷን ትምህርት ከማድረሳችን ባሻገር ደግሞ መንፈሳዊ ሕይወታችን የሚዳስሱ የመጽሐፍ ቅዱስ ንባባት፣ ጸሎቶች፣ ሌሎችንም እንደዚሁ ምንጭ እየጠቀስን እሱ አምላካችን እንደወደደ እንደፈቀደ እንደሚነግረን እንደሚያስተምረን ከሁላችሁም የተሰወረ አይደለም። ለዛሬም በተለይ በተለይ የጌታችን ልደት ልንቀበል ነውና ከዚያ በማስቀደምም ወደ እናንተ ያደረስነው በተለይ ብስራትን በተመለከተ ሁለት መርሃ ግብሮች አመተን ነበረ። አሁን ደግሞ መቼም በጣም በጣም ሰፊ ስለሆነ ከነገረ ስጋዊ ጋር ልንሰማው የሚያስፈልገን አሁንም ምንጮችን የተለያዩ ምንጮች በእጃችን ካሉ ምንጮች እየጠቀስን የምንከታተለውን በክፍል 3 ለዛሬ ደግሞ ከሱ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ድንቅ ከሆነው ከቤተልሔም ልደቱ ጋራና የሱ መምጣት ራሱ ዓላማው ምንድን ነው? እኛስ የምንቀበለው ይህ ታላቅ እንግዳ ለሁላችንም የመጣ በልባችን፣ በቤታችን፣ በመንገዳችን፣ በሐሳባችን ሁልጊዜም እንዲመጣልን እንዲወለድልን እንዳይጠፋብን የምንማጸነው የደግነት ባለቤት የፍቅር አምላክ በመውጣት በመግባታችን ሁሉ ሞገስ የሆነን እሱን ማወቅን የመሰለ ሀብት የለምና እሱን እንድናውቀው የሚያሳስቡ የደጋጎቹን የአባቶቻችንን ትምህርቶች መጽሐፍትን እየጠቀስን እንግዲህ መከታተላችንን እንቀጥላለን። እኛም እንግዲህ የምናደምጥ ሁሉ አምላኬ ሆይ እባክህን ይህን የምሰማውን ለፍሬ ለበረከት አድርግልኝ፣ በትህትና በትዕግስት ሰምቼ አንተን የማውቅበት ፍቅርህን የማስብበት ዓይኔን ከመስቀልህ ልቦናዬን ከቃልህ በአጠቃላይ ብቻ ግን ያንተን ነገር እያሰብኩ እንድመላለስ የኔን ፈቃድ ወስደህ ያንተን ፈቃድ እየፈጸምኩ እንድመላለስ እንድኖር እርዳኝ፣ ደግፈኝ እያልን እንድንከታተለውና እንድንለወጥ ስለሚያስፈልግ በዚህ መልኩ እንግዲህ አሁንም አጽንተን አብልጠን አምልተን ይህንኑ ትምህርታችንን እንቀጥላለን። ለዛሬ በክፍል 3 ከጌታችን ልደት ጋር ልንሰማው ከሚያስፈልጉ ትምህርቶች እንግዲህ ቀጣዩን ይዘን ተመልሰናል። የሚያስተምርም በልብ የሚያሳድርም ለፍሬ የሚያደርስም እሱ የሚነግረን የሚያስተምረን አምላካችን ነውና አሁንም እያመሰገን ነው በልባችን ጽላት እንዲጽፍልን እየተማጸን እንዲህ እናደምጣለን። ይችን ዕለት ለማየት ያበቃን እሱ ነው። ለብርሃነ ልደቱ ዋዜማም እንድንደርስ ቸርነትና ደግነቱ ስላልተለየን ክብርና ምስጋና ለገናና ስሙ ይሁን። እሱንም የወለደችልን እመብርሃን ወላዲተ አምላክ ከአንስተ ዓለም የመረጣት የሁላችን እናት የሁላችን እመቤት ምልዕተ ጸጋ ምልዕተ ክብር አዛኝት እናቱም እመብርሃንም ስሟ የከበረ የተመሰገነ ይሁን። በክንዶቿ ያቀፈችውን ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ አማኑኤል አምላካችንን እየለመነች መጨረሻችንን እንድታሳምርልን እየተማጸናት ይህችን ቀን ለማየት የእናትነት ፍቅርሽ ስለረዳን እናከብርሻለን፣ እናመሰግንሻለን፣ እናገንሻለን ብለናት እሷንም አመስግነን ነው እንግዲህ ወደ ዛሬው መርሃ ግብራችን እንደሱ እንደ አምላካችን ፈቃድ የምንሄደው። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ብርሃነ ልደት ከመሆኑ አስቀድሞ ያሉት 3 ሳምንታት ከዚህ በፊትም ጠቆም እንዳደረግናችሁ ስብከት፣ ከዚያ ደግሞ ብርሃን፣ አሁን ደግሞ ልደቱ ሊሆን አንድ ቀን ሲቀረው ደግሞ ኖላዊ ተብሎ ይጠራል። ኖላዊ ማለት እንደ ቤተ ክርስቲያን የቋንቋ አፈታት ኖለወ፣ ጠበቀ፣ መራ፣ አሰማራ ከሚለው የግዕዝ ቃል የተገኘ ሲሆን ኖላዊ በነጠላ እረኛ፣ መሪ ማለት ነው። ኖሎት የተሾመላቸው ጠባቂዎችም አባግ ይባላሉ። መሰረተ ቃሉም በግ በግኦት ከሚለው ከግዕዝ ቃል የተገኘ ሲሆን መንጋጋትን፣ ወደ ወሰዱት መነዳትን፣ ደግነትን ያመለክታል። በሚስጥር ግን እንደ ይስሐቅና ዮፍታሔ ልጅ ታዛዥነትን፣ በጎነትን፣ ቅንነትን ያመለክታል። በነጠላ በግ የልዑለ ባህሪ አምላክ የክርስቶስና የእውነተኛ ክርስቲያን ምሳሌ ነው። ኢሳይያስ 13 ቁጥር 19፣ ሕዝቅኤል 40 ቁጥር 15፣ ዮሐንስ ምዕራፍ 1 ቁጥር 24፣ ማቴዎስ ምዕራፍ 10 ቁጥር 6፣ ራእየ ዮሐንስ ምዕራፍ 14 ቁጥር 1፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 25፣ ዕብራውያን ምዕራፍ 3 ቁጥር 20 ጥቂቶቹ የሚጠቀሱ ጥቅሶች ናቸው። ሊቁ ቅዱስ ያሬድ ይህንኑ በተለየ አካሉ ከላይ የወረደ የእግዚአብሔር ቃሉና ልጁ ወደዚህ ዓለም የመጣ እረኛ ነው፣ ክርስቶስ የሰንበት ጌታ ነውና አባት ልጁን በቀኜ ተቀመጥ አለው በማለት ገልጦታል። በቀኜ ተቀመጥ አለው ሲል በአብና በወልድ ቀኝና ግራ ኖሯቸው ሳይሆን ቀኝ የክብር መገለጫ ስለሆነ በክብር አንድ መሆናቸውን ለመናገር ነው። ስለ ኖላዊነት ሲነገር ስለ አባግ መነገሩ የግድ ነው። ምክንያቱም በግ ከሌለ እረኛ አይኖርምና። ዳግመኛም ስለ በጎች ስንናገር ሶስት አካላትን እናነሳለን። ይኸውም በጎች በሚለው ሶስት አካላት ይጠሩበታልና። የመጀመሪያው ሰማያውያን አካል የሆኑ ቅዱሳን መላእክት ተጠርተውበታል። ማቴዎስ 18 ቁጥር 12፣ ሉቃስ 15 ቁጥር 9 ሲሆን ሁለተኛው ደግሞ የሰው ልጅ ይጠራበታል። ዮሐንስ ወንጌል ምዕራፍ 21 ቁጥር 15። ሶስተኛ ለሁለቱ በጎች ለመላእክትና ለሰው ልጆች ደህንነትና ክብር ሲል መስዋዕት ለመሆን ወደዚህ ዓለም የመጣው ወልደ እግዚአብሔር ክርስቶስ ይጠራበታል። ዮሐንስ ወንጌል ምዕራፍ 1 ቁጥር 29። ኖሎት የሚለው ቃል የአባቶቻችን ካህናት አንዱ ስያሜያቸው መሆኑንም እንረዳለን። ብዙ ትንታኔ ቢኖረውም እኛ እንደው ሰንበቱ በዚህ መልኩ ኖሎት ተብሎ ይጠራል ወይም ኖላዊ ተብሎ ይጠራል ብለን ለማንሳት ለማውሳት ያህል ነው እንጂ በተለየ መልኩ ራሱን የቻለ ሌላ መርሃ ግብር ወደፊት ይዘን እንመጣለን። ታዲያ በዚህ ዕለት በሚኖረው ቅዳሴ የሚሰበክ ምስባክ አለ። እሱን ብቻ ተርጎም አድርገን ወደ ዛሬው ሰፋ ወዳለው ወደ ጌታችን ልደት ትኩረት ወደምናደርግበት እናልፋለን። ኖላዊሆሙ ለእስራኤል አጽምዕ ዘይርእዮሙ ከመ አባግዓ ዮሴፍ ዘይነብር ላዕለ ኪሩቤል አስተርአየ የሚለው መዝሙር 79 ቁጥር 1 ላይ ያለው የዳዊት መዝሙር ይሰበክበታል። ኖላዊሆሙ ለእስራኤል አጽምዕ ማለት ስለ መቃብያን ተናግሮታል። የአባቶቻችን የትሩፋንንም ያዘክራል። የጌታም ነገር አለበት። የእስራኤል ዘሥጋ ጠባቂ የምትሆን አቤቱ ስማ ማለት ሲሆን ዘይርእዮሙ ከመ አባግዓ ዮሴፍ ደግሞ የዮሴፍ በጎች በግብፅ ይጠበቁ እንደነበር የእስራኤል ዘሥጋ ጠባቂ ሆይ ስማ ማለት ነው። ዘይነብር ላዕለ ኪሩቤል አስተርአየ የሚለው ደግሞ በኪሩቤል አድሮ የሚኖር እግዚአብሔር መጣሁልህ፣ ደረስኩልህ እንደማለት በበረከት በረድኤት ተገለጠ። አንድም ኖላዊሆሙ የእስራኤል ዘነፍስ ጠባቂ ስማ፣ ዘይርእዮሙ የዮሴፍ በጎች በግብፅ ይጠበቁ እንደነበር የእስራኤል ጠባቂያቸው ሆይ ስማ፣ ዘይነብር በየማነ አብ በዘባነ ኪሩብ የሚኖር ጌታ አነ ውእቱ ኖላዊ ኄር ሕይወትንና ትንሣኤን የማድል ስለ በጎቼ ነፍሴን አሳልፌ የምሰጥ እኔ ቸር እረኛ ነኝ እያለ በሥጋ ተገለጠ። መዝሙር 79 ቁጥር 1፣ ዮሐንስ ምዕራፍ 10 ቁጥር 11። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እረኛችን ነው። በወንጌሉ እንዲህ እንዳለ መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው በጎቹም የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል፣ ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል። ሙያተኛ ስለሆነ ስለ በጎቹም ስለማይገደው ሙያተኛ ይሸሻል። መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል፣ ነፍሴንም ስለ በጎች አኖራለሁ በማለት በነፍሱ ተወራርዶ ከተኩላ ከዲያብሎስ መንጋጋ ያስጣለን እውነተኛው እረኛ ክርስቶስ ብቻ መሆኑንና የብሉይ ኪዳን እረኞች ይህን ማድረግ እንዳልቻሉ ተናግሯል። ዮሐንስ ምዕራፍ 10 ቁጥር 1። እንደ ብሉይ ኪዳን እረኞች ራሱን ያላሰማራ በአደራ የተሰጧቸውን በጎች አርደው እየበሉ አውሬ በላቸው እንደሚሉ ቅጥረኞች አይደለ፣ በጎቹ እስከሚበርዳቸው ድረስ ያለ አግባብ ጠጉራቸውን እንደሚሸልቱ ቅጥረኞች ያልሆነ፣ ታማሚ በጎችን እንዳላከሙ፣ ደካማዎችን እንዳላዳኑ፣ ሰባራዎችንም እንዳልጠገኑ፣ የጠፉትን በጎች ወደ መንጋው በመመለስ ፈንታ ወግ በመጠረቅ ነገር በመሰለቅ ከወንበራቸው ተቀምጠው እንዳልሰበሰቡ ቸልተኞች እረኞች ያይደለ፣ የጠፉትን የሚሰበስብ፣ ወደ ለመለመ መስክ የሚያሰማራ፣ ወደ ጠራ ውሃ የሚመራ እውነተኛ እረኛ ነው። ወደ ለመለመ መስክ፣ ወደ ወንጌል፣ ወደ እረፍት፣ ወደ መንግሥተ ሰማያት መራን። መዝሙር 22 ቁጥር 1። የኢየሱስ ክርስቶስ እረኝነት ምን አይነት እንደነበረ ራሱ በወንጌሉ እንዲህ ሲል በምሳሌ ነግሮናል። 100 በግ ያለው ከእነርሱም አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኝ ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤቱም በመጣ ጊዜ ወዳጆቹንና ጎረቤቶቹን በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል ብሎ ከባዘንበት ምድረ በዳ ከጠፋንበት በረሃ ይፈልገናል።
ያገኘናል፣ በደረቱ ይታቀፈናል፣ በትከሻው ይሸከመናል፣ ወደ መንጋው ይቀላቅለናል። ሉቃስ 13 ቁጥር 3። ዳዊት በረኝነቱ ለበጎች ሲል እንዴት ከአራዊት ጋር እንደታገለ፣ በጎቹንም በምን አይነት መንገድ ከአራዊት መንጋጋ እንዳስጣለ፣ ዳዊትም ሳኦልን አለው፣ እኔ ባሪያህ የአባቶቼን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋውም ጠላት ይወስድ ነበር። በኋላውም እከተለውና እመታው ነበር፣ ከአፉም አስጥለው ነበር። በተነሳብኝም ጊዜ ጉሮሮውን ይዤ መታውና እገድለው ነበር የተባለውን እንገንዘብ። ዳዊት በጎቹን ታግሎ እንዳዳነ እኛንም እረኛችን ኢየሱስ ክርስቶስ ከዲያብሎስ ጉሮሮ ከአንበሳ መንጋጋ አድኖናል፣ ወደፊትም ይጠብቀናል። አንደኛ ሳሙኤል ምዕራፍ 17 ቁጥር 7። እንግዲህ እጅግ በጣም ሰፊ ትንታኔ ካለው ኖላዊ ከተባለው ሰንበት በረከትን እንሳተፍ ዘንድ ከብዙ በጥቂቱ ከሙሉ በከፊሉ ይሄን ለማለት ወደን ነው። ይህንን እንደው ራሱ የመጣውም እረኛው እውነተኛው መድኃኔዓለም ኢየሱስ ክርስቶስ ስለሆነ የመምጣቱ ነገር እኛን ሊጠብቅ፣ እኛን ሊያድን፣ እኛን ሊታደግ፣ እኛን ወደ እሱ ሊሰበስብ በፍቅር ዓይኖቹ ሊመለከተን ነውና ከሰማይ ክብሩ የወረደው እሱን አንስተን ተነጋግረን ለማለፍ ስለወደድን ነው። ይህንን አጠር ባለ መልኩ ጠቆም ለማድረግ የወደድ ነው። ወደ ጌታችን ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ልደት ደግሞ ድንቅ ወደ ሆነችው ወደዛች ወደ ቤተልሔሙ ልደት እየተሻገርን ነውና ወደፊት ወደ እናንተ ልናደርሳቸው ካሰብናቸው ነገረ ስጋዌን በተለያየ መልኩ እንድንረዳ ከሚያሳስቡ መርሃ ግብሮቻችን እንግዲህ በክፍል 3 ለዛሬ ከብስራቱ ቀጠለ ልንሰማው የሚያስፈልገንን እንዲህ እናደምጣለን። የአባትነትና የልጅነት ምስጢር በተለየ መልኩ በሶስት ከፍለን ነው ይሄንን የምናየው። የመጀመሪያው በፍጡራን መካከል ያለው የአባትና የልጅነት ጉዳይ ሲሆን፣ ሁለተኛው ደግሞ በፈጣሪና በፍጡር መካከል ነው። እኛ ትኩረት ሰጥተን ደግሞ ልናየው የሚያስፈልገንና የነገረ ስጋዊን ነገር በበለጠ እንድንረዳው የሚያሳስበን አባትነትና ልጅነት በፈጣሪ ዘንድ ወይም በምስጢረ ሥላሴ ማለት ነው። እግዚአብሔር አብ አባቱ ልጄ ሲለው እና እሱም ራሱ ደግሞ ልጅ ነው ሲባል ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር እኩል ትክክል መሆኑን ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን የምታስተምረውን የምታጠይቀውን ነው። በበለጠ መልኩ እሱ ሚስጥሩ እንዲገልጽልን ደጅ እየጠናን የምንከታተለውና የእግዚአብሔር ልጅ እግዚአብሔር ስለሆነ ኢየሱስ ክርስቶስ ራሱ ይህንን ትኩረት ሰጥተን ነው ልደቱን ነገረ ስጋዊውንም መማር የሚያስፈልገን። የመጀመሪያው በፍጡራን መካከል ያለው የአባትነትና የልጅነት ያለው በተለይ በተለይ በሰው መካከል ያለውን የአባትነትና የልጅነት ምስጢር ነው። የመጀመሪያው የስጋ አባት፣ ሁለተኛ የጡት አባት፣ ሶስተኛ የክርስትና አባት፣ አራተኛ የቀለም አባት፣ አምስተኛ የስልጣን አባት ወይም የቆብ አባት እና ስድስተኛ የንስሐ አባት የሚለው ነው። ይህንን በአንድ መልኩ የምናየው ነው። ራሱ እያንዳንዱ የሚፈታ ነው። ሁለተኛው በፈጣሪና በፍጡር መካከል የምንለው ነው። እግዚአብሔር ፈጣሪነቱ ለሁሉም ነው፣ ያልፈጠረው ፍጥረት የለምና፣ መግቦቱም ለሁሉ ነው። የፈጠረውን ፍጥረት በረድኤት የሚጠብቅም እርሱ ነው። መግቦቱም ግዕዛን ላላቸው ፍጥረታት ወይም ስጋዊ ደማዊ ለሆኑት ብቻ አይደለም፣ ለተፈጠረው ፍጥረት ሁሉ እንጂ። ተራሮችን ውስጥ ውስጣቸውን የሚያጠጣቸው እርሱ ነው። ተግባር ከተባለ ደመና ፍሬ ዝናብን አስገኝተህ ምድርን ታረካታለህ እንዲል መዝሙር 103። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ተብሎ እንደተጻፈ ዮሐንስ ወንጌል ምዕራፍ 1 ቁጥር 11። የጌታችንና የመድኃኒታችን የኢየሱስ ክርስቶስን የባህሪ አምላክነት ለተቀበሉት ታምነውም ለሚጠመቁት ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የሚወለዱበትን ስልጣን እግዚአብሔር ሰጠ። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ተብሎ ተጽፏልና ዮሐንስ ምዕራፍ 3 ቁጥር 5። ስለዚህ በስሙ አምነው የተጠመቁት ብቻ ልጆቹ ይባላሉ እንጂ ሰው የሆነ ሁሉ አይደለም። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ። ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁ መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም፣ ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ እንዲል ገላትያ ምዕራፍ 4። በዚህ የአባትነትና የልጅነት ግንኙነት ላይ አንድ የተለየ ነገር እናስተውላለን። ፈጣሪ በጸጋ መንፈስ ቅዱስ ወልዶናልና የጸጋ አባታችን ሲሆን፣ ፍጡር የሆነ ሰው ደግሞ በጥምቀት ተወልዶ የእግዚአብሔር የጸጋ ልጅ ይሆናል። ስለዚህ የእግዚአብሔር አባትነትን አምነው ለተጠመቁት ሁሉና ከላይ በፍጡራን መካከል አባትነት ላላቸው ሁሉ ነው። ልጆችም ወደው ፈቅደው አምነው በተጠመቁ ጊዜ ልጅነትን ያገኛሉ። ስለዚህ የእግዚአብሔርን አባትነት ለማግኘት አምኖ መጠመቅ ስለሚያስፈልግ በሁኔታ የተወሰነ መሆኑን መረዳት ይቻላል። እንግዲህ ሁለቱ የአባትና የልጅነት ግንኙነት ወይም ደግሞ ህብረት በዚህ መልኩ የሚገለጥ ነው። አንዱ በፍጡራን መካከል ያለው ነው። ሁለተኛ ደግሞ በፈጣሪና በፍጡራን መካከል ብለን አሁን ባጭሩ የገለጽነው ነው። እኛ በተለይ በተለይ ትኩረት ሰጥተን ቅድስት ቤተክርስቲያናችንም አጽንታ የምታስተምረውን የምስጢረ ሥላሴን ነገር ባጭሩ ለማየት ብንሞክር ከላይ አሁን ካየናቸው በፍጡራን መካከልና በፈጣሪና በፍጡራን መካከል ያለው የአባትነትና የልጅነትን ምስጢር ለየት አድርገን በዚህኛው ማለትም አባትነትና ልጅነት በፈጣሪ ዘንድ ወይም በምስጢረ ሥላሴ ብለን በምናየው በሶስተኛው ጉዳይ ላይ በተለየ ሁኔታ ፈጣሪ አባት ፈጣሪም ልጅ ሆኖ የምናይበት መንገድ ነው። ቅድስት ሥላሴ በስልጣን እሩያን ወይም ትክክል ናቸው። ዓለሙን በመፍጠር ዳግመኛም በማሳለፍ የፈጠሩትንም በመመገብ በአገዛዝ በመመለክና ይህም በመሳሰሉ ሁሉ አንድ ናቸው። በስም በአካል በግብር ግን ያለ መቀላቀል ያለ መጠፋፋት ፍጹም ሶስት ናቸው። የግብር ሶስትነታቸው አብ ወላዲ አስራጺ ነው። ወልድ ተወላዲ ነው። መንፈስ ቅዱስም ሰራጺ ነው። አብ ይወልዳል ያሰርጻል እንጂ አይወለድም አይሰርጽምም። ወልድም ቢወለድ እንጂ አይወልድም አይሰርጽም አያሰርጽምም። መንፈስ ቅዱስም ቢሰርጽ እንጂ አይወልድም አይወለድም አያሰርጽም። ስለዚህ በግብር ፍጹም ሶስት ናቸው። አብም ወልድን ይወልደዋል ማለት ይፈጥረዋል ማለት አይደለም። እኛ የምንፈጥረውን እንደማንወልደው የምንወልደውንም እንደማንፈጥረው። አብ እርሱ ልጄ ነው አለ እንጂ ፍጡሬ ወይም ፍጥረቴ ነው አላለምና። ስለዚህ የአብ አባትነትና የወልድ ልጅነት ምስጢር ከሌሎች ሁሉ የተለየ ነው። አብ በአባትነት ብቻ ጸንቶ ይኖራል እንጂ ልጅ የነበረበት ጊዜ አልነበረም። ወልድም በልጅነት ጸንቶ ይኖራል እንጂ አባት ወደ መሆን አይለወጥም። መንፈስ ቅዱስም በሕይወትነት ጸንቶ ይኖራል እንጂ አባትም ልጅም ወደ መሆን የሚለወጥ አይደለም። በአጭር ቃል አብ የወልድ የባህሪ አባት ነው። አባትነትን ከማንም አልተቀበለውም። ማንም ከእርሱ ሊወስዳትም አይችልም። ወልድም የአብ የባህሪ ልጅ ነው። ልጅነትን ከማንም አልተቀበለውም። ማንም ማን ከእርሱም ሊነጥቀው ሊወስድበት አይቻለውም። ለአብ ያለ ወልድ የባህሪ ልጅ የለውም። ለወልድም ያለ አብ የባህሪ አባት የለውም። የወልድ ከአብ መወለድም የፀሐይ ብርሃን ከፀሐይ ክበብ ሳይቀዳደም እንደሚገኝ እንዲሁ የወጣ የተገኘ እንጂ በፍጡር ልማድ አይደለም። ከአብ ሲወለድ እናት አላስፈለገውም። መግለጫ ቋንቋ የሌለን ስለሆነ ነው እንጂ የእርሱን መወለድ ልደት የእኛንም ልደት ማለት የሚገባ ሆኖ አይደለም። ለምሳሌ ለሰው በላ፣ ለእሳትም በላ፣ ለእግዚአብሔርም በላ ተብሏል። ዘፍጥረት 18 ከ1 እስከ 10። ይሁን እንጂ የሰው አበላል ከእሳት አበላል፣ የእግዚአብሔር አበላል ከእሳትና ከሰው እንዲለይ ሁሉ ልደቱም እንዲሁ ፍጹም ልዩ፣ በአንደበት ከመነገር በሕሊና ከመታሰብ በላይ ነው። የእግዚአብሔር አብ ለወልድ አባትነቱና ለእኛ ያለው አባትነትም ፍጹም ልዩ እንደሆነ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ትንሣኤው ገልጦታል። እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ ማርጋለሁ ብለሽ ንገሪያቸው አላት ተብሎ ተጽፏልና ለመግደላዊት ማርያም ዮሐንስ ምዕራፍ 20 ቁጥር 17። ቅዱስ ጳውሎስም ከመላእክት ይበልጣል ካለ በኋላ ለመብለጡ አስረጅነት የጠቀሰው የቅዱስ ዳዊት ትንቢት ይህን በምስጢረ ሥላሴ ዘንድ ያለውን የልጅነት ምስጢር ከስጋዌው ጋር በማዋሃድ ነው። ይኸውም በመዝሙር 2 ቁጥር 7 ላይ እንደተገለጸው አንተ ልጄ ነህ እኔ ዛሬ ወለድኩህ ይላል። አንተ ልጄ ነህ ብሎ የተናገረው አብ፣ ሰሚው ወልድ ሆኖ የተነገረ ነው። አብ ወልድን ቅድመ ዓለም አካል ዘእም አካል ባህሪ ዘእም ባህሪ የወለድኩ ልጄ ነህ አለው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ እንዳለ ዮሐንስ ወንጌል ምዕራፍ 1 ቁጥር 1። አንቺም ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዥ የሚሆን ይወጣልኛል በማለት ጥንት በሌለው ቀዳማዊነት ወይም መጀመሪያነት እንደወለድኩ ሁሉ እኔ ዛሬ ወለድኩ ይላል ሚክያስ ምዕራፍ 5 ቁጥር 2። ዛሬ የተባለች ድህረ ዘመን ከመቤታችን ከቅድስት ድንግል ማርያም የተወለደባት ዕለት ናት። ዘመን የማይቆጠርለት መለኮት ዘመን የሚቆጠርለትን የአዳምን ሥጋ ነስቶ በፍጹም ተዋህዶ መወለዱን ሲያጠይቅ ነው። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከ እንዲል ገላትያ ምዕራፍ 4 ቁጥር 4። ቀድሞ ከአብ ያለ እናት እንደተወለደ በኋላም ከመቤታችን ያለ አባት ተወለደ። በዚህም የቀደመ ልደቱ ታወቀ፣ ተረዳ። ልደት ቀዳማዊ ታውቀ በዳህራዊ እንዲል። ስለዚህ እንዲህ ተብሎ አስቀድሞ ትንቢት የተነገረለት ሱባኤ የተቆጠረለት አምላክ ወልድ አምላክ ነው እንጂ ሩቅ ብእሲ አይደለምና ከመላእክት ይበልጣል አለ። ይልቁንም በሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 ላይ እግዚአብሔር ለዳዊት ስለ ልጁ ስለ ሰሎሞን የተነገረው ፍጻሜው ለጌታችን መሆኑን አስረጃ አድርጎ አቅርቦታል። እግዚአብሔር ለዳዊት በእውነት ማለ አይጸጸትም እንዲህ ብሎ ከሆድህ ፍሬ በዙፋን ላይ አስቀምጣለሁ ስላለው በልማደ ሰው በሩካቤ በዘር የሚወለድና የሥጋ አባት የሚኖረው አይደለም ለማለት እኔ አባቱ ሆነዋለሁ እርሱም ልጅ ይሆነኛል አለው። መዝሙር 131 ቁጥር 11፣ ሁለተኛ ሳሙኤል ምዕራፍ 7 ቁጥር 14። እግዚአብሔር ወልድ ሰው የሆነው በፍጹም ተዋህዶ ነውና የተጸነሰውም የተወለደው በግብረ መንፈስ ቅዱስ ለሕሊናም በሚረቅ ምስጢር ነው። ስለዚህ ለቀደመ ልደቱ እናት እንዳላስፈልገው ለኋለኛ ልደቱም አባት አያስፈልገውም። ይልቁንም ልደቱ የሚደነቅ እንጂ እግዚአብሔር ከገለጠልን አልፈን መናገር እንደማይቻልን ለማስረዳት ደግሞም በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉም ለእግዚአብሔር ይስገዱ ይላል ዕብራውያን ምዕራፍ 1 ቁጥር 6 ላይ። ለመሆኑ በኩር ማለት ምን ማለት ነው? ጌታችንስ ለምን ወይም ስለምን በኩር ተባለ? የሚሉትን ከብዙ በጥቂቱ አንዳንድ ጉዳዮችን ለማየት እንሞክር። በኩር በሁለት መንገድ እንመለከተዋለን። ሚስጥሩ ግን አንድ ነው። አንደኛው ቀዳማዊ፣ አለቃ፣ ሹም ማለት ነው። ከዚህ የተነሳ በኩር መባል የሚገባው ጌታችን ብቻ ነው። ቀዳሚ የሌለው ቀዳማዊ፣ ማንም ያልሾመው ሊሽረውም የሚቻለው የሌለ ስልጣኑ የባህሪ ገንዘቡ የሆነ አለቃ ሹም እርሱ ብቻ ነውና። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ ኢሳይያስ ምዕራፍ 9 ቁጥር 6 ላይ እንደነገረን። ሁለተኛው የመጀመሪያ ልጅ ማለት ነው። በኩር ማለት የመጀመሪያ ልጅ ማለት የእናቱን ማኅፀን ቀድሞ የፈታ ማለት ነው። ይሁን እንጂ የእናቱን ማኅፀን በመፍታቱ ብቻ የሚገኝ አይደለም። ምክንያቱም ብኩርና ከእግዚአብሔር የሚሰጥ ጸጋ ነውና። ምስጢራዊ ትርጉሙ ማላቅ፣ ከፍ ማድረግ፣ መሾም፣ መሸለም እንደማለት ያለ ነው። እርሱ አባቴ አንተ ነህ፣ አምላኬ የመድኃኒቴ መጠጊያ ይላል። እኔም ደግሞ በኩሬ አደርገዋለሁ ከምድር ነገሥታትም ከፍ ይላል እንዲል መዝሙር 88። በዘፍጥረት ምዕራፍ 25 ቁጥር 27 ላይም ኤሳው ብኩርናውን ለያዕቆብ እንደሸጠለት ተጽፏል። ብኩርና የእናትን ማኅፀን መፍታት ብቻ ቢሆን ኖሮ ያዕቆብና ኤሳው ወደ እናታቸው ማኅፀን ተመልሰው ያዕቆብ ቀድሞ ኤሳው ሊከተል አይችልምና ሸጠለት ባልተባለ ነበር። ስለዚህ ብኩርና ሹመት ከፍ ማድረግን ማክበርን እንጂ ስጋዊውን ልማድ ብቻ የሚከተል እንዳልሆነ መገንዘብ ያስፈልጋል። ይስሐቅ ያዕቆብን አሕዛብ ይገዙልህ፣ ሕዝብም ይስገዱልህ፣ ለወንድሞችህ ጌታ ሁን፣ የእናትህም ልጆች ይስገዱልህ፣ የሚረግምህ እርሱ ርጉም ይሁን፣ የሚባርክህም ቡሩክ ይሁን ብሎ እንዳከበረው ዘፍጥረት 27 እንዳላቀውም በመጽሐፍ ተጽፏልና። ስለዚህ በኩርና ይህ ሀብትና ሹመት ለተሰጣቸው ሰዎች መጠሪያ ሆኖ እንዳገለገለ መገንዘብ ያስፈልጋል። ጌታ ራሱ የሚቀርበው በሌለ ብርሃን የሚኖር እኔ የዓለም ብርሃን ነኝ ያለን የዓለም ብርሃንነት የባህሪ ገንዘቡ የሆነ እርሱ እናንተ የዓለም ብርሃን ናችሁም እንዲል ሁሉ ብኩርናን ወይም አለቅነትን፣ ሹመትን፣ ቀዳሚነትን ለሰው መስጠቱን መገንዘብ ይገባል። እግዚአብሔርም በኩር ሁሉ የኔ ነው ማለቱ መምረጡ ማክበሩ መሆኑን ልብ ማለት ይገባል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ዮሐንስ ወንጌል ምዕራፍ 8 ቁጥር 12፣ ማቴዎስ ምዕራፍ 5 ቁጥር 14። ለመሆኑ ጌታችን ስለምን በኩር ተባለ? አንደኛ የአብ ተቀዳሚ ተከታይ የሌለው አንድያ ልጁ ስለሆነ። አካላዊ ቃል የአብ ተቀዳሚ ተከታይ የሌለው የባህሪ ልጁ ነው። በመልክ ይመስለዋል፣ በባህሪም ይተካከለዋልና እኔን ያየ አብን አየ፣ እኔና አብ አንድ ነን እንዲል ዮሐንስ ምዕራፍ 10 ቁጥር 30። ቀዳማዊ ልደቱንም በዚህና በዚህ ብሎ መመሰል አይቻልም። ሊቃውንትም በምናውቃቸው በፀሐይ፣ በእሳት፣ በባህር መመሰላቸው ለእኛ ይረዳን ዘንድ ብቻ ነው። ለእርሱ ቀዳማዊ ልደት አብርሃም ከይስሐቅ እንደሚቀድም እንዲልቅም፣ ይስሐቅም ከያዕቆብ እንዲቀድም እንዲልቅም፣ አብ ወልድን የሚቀድመውም የሚልቀውም አይደለም። በዚህ አይነትም በልማደ ሰብ ወይም በሰው ልማድ ተወለደ አይባልም። አወጣጡ ከጥንት የሆነ ብሎ ሚክያስ ምዕራፍ 5 እንደነገረን ጥንታዊ ቀዳማዊ አለቃ በራሱ ፈቃድ ሁሉን የሚያደርግ ስለሆነ በኩር ይባላል። ቅዱስ ጳውሎስም በኩርን ወደ ዓለም ሲያስገባ ያለው በኩርነቱን ለአብ ሰጥቶ ተናግሯልና የአብ ተቀዳሚ ተከታይ የሌለውን ለማለት ነው። ሁለተኛው ጌታችን በኩር የተባለበት በኩረ ማርያም ስለሆነ ነው። የበኩር ልጇንም እስክትወልድ ድረስ አላወቃትም እንዲል ማቴዎስ ምዕራፍ 1 ቁጥር 25። ጌታችን መድኃኒታችን ኢየሱስ ክርስቶስ የእመቤታችን የበኩር ልጅ ነው። በኩረ ማርያም መባሉ ግን ሌሎች ሰዎች ለወላጆቻቸው በኩር ከሚባሉበት ፍጹም የተለየ እንደሆነ መረሳት የለበትም። ሌሎቹ ጽንሰታቸው በዘር በሩካቤ ነው፣ የሚወልዱትም በተፈትሖ ማኅፀን ነው። እርሱ ግን ያለ ወንድ ዘር ያለ ሩካቤ በግብረ መንፈስ ቅዱስ ተጸነሰ፣ ያለ ተፈትሖ ማኅፀንም በድንግልና ተወለደ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች ብሎ በማቴዎስ ወንጌል ምዕራፍ 1 ቁጥር 18 እንደነገረን፣ ዳግመኛም እነሆ ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለችም ተብሏልና ኢሳይያስ 7:14። እንበለ ዘር ወይም ያለ ዘር የተወለደም የሰውን ዘር በመናቅ በማቅለል አይደለም። ስለ ሶስት ነገር ነው። አንደኛ ያለ ዘር የተወለደበት ምክንያት በጥንተ ተፈጥሮ ሔዋንን እግዚአብሔር ከአዳም የግራ ጎን አጥንት አስገኝቷት ነበርና ወንዶች ያለ ሴት እናንተ ሴቶችን አስገኝተናል፣ እናንተ ግን ወንዶችን እኛ ወንዶች እንኳ መውለድ ቢቻላችሁም ያለ ወንድ መውለድ አይቻላችሁም እያሉ ይመኩ ነበርና ይህን ትምክህት ለማራቅ እመቤታችን ያለ ወንድ ዘር እርሱን አስገኝታ አስተካክላላለችና። ሁለተኛው እኔ አባት ሆነዋለሁ እርሱም ልጅ ይሆንልኛል ተብሎ እንደተጻፈ ለጌታችን ከአብ በቀር አባት የሚያስፈልገው አይደለምና አብም ያለ ወልድ ሌላ ልጅ አያስፈልገውም። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 14። እናም ሶስተኛው ቀድሞ ከባህሪ አባቱ ከአብ ያለ እናት መወለዱን አሁን ደግሞ ከእመቤታችን ያለ አባት በመወለድ እንዲገልጥልን ስለወደደ ነው። ልደት ቀዳማዊ ተአውቀ በዳህራዊ እንዲል የቀደመው ልደቱ ኋላ ከእመቤታችን በተወለደው ታወቀ ብለን እንደምንናገረው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደውን ልደት በምንም በምን የሚመስለውና የሚተካከለው የለም። ከእርሱ ልደት በፊትም በዚያም ጊዜ ከዚያም በኋላ እንበለ ዘር ወይም ያለ ዘር ተጸንሶ የተወለደ ሊወለድም የሚቻለው የለምና ልደቱን በምትመስል ልደት የቀደመም የሚከተልም የለምና በኩር ይባል ዘንድ ተገባው። እንዲህ የተደረገላት እንበለ ዘር እንበለ ሩካቤ እንበለ ተስሎተ ድንግልና የጸነሰች ያለ ተፈትሖ ማኅፀን ያለ ምጥ ያለ ርስሐት በፍጹም ድንግልናም የወለደች በዚያውም ላይ አምላክን በመውለድ የከበረችና ወላዲት አምላክ ለመባል ከፍጥረት ወገን ሁሉ የከበረች እንድትሆን ያደረገበት ልደቱ ፍጹም ልዩ ነው። በአንደበት ከመነገር በሕሊናም ከመታሰብ በላይ ነውና እንኳን ከድንግል የተወለደበት ምስጢር በዝግ ቤት ያገባቡ ምስጢር ለሐዋርያት አልተገለጠም፣ እንዲያው ገብቶ ተመለከቱት እንጂ። ዮሐንስ ወንጌል ምዕራፍ 20 ቁጥር 26። ሶስተኛው ጌታችን በኩር የተባለበት በኩረ ሙታን ስለሆነ ነው። አራተኛው በኩረ ትንሣኤ ስለሆነ ነው እና አምስተኛው በኩረ ምእመናን ስለሆነ ነው። እነዚህ ሁሉ እንግዲህ በእያንዳንዳቸው ርዕሰ ጉዳይ የሚፈቱ፣ የሚነገሩ፣ የሚተነተኑ ናቸው። ለዛሬው እንደው ልደቱን ብቻ ትኩረት ሰጥተን ስለተነጋገርን በዚህ ሁኔታ ማለፍ ወደድን። በኩር ለተባለው ጉዳያችን ግን አሁንም ልናየው የሚያስፈልገን ከልደቱ ጋር በልባችን አምላካችን እንዲያሳድርልን የምንፈልገው ሌላ ምስጢር አለ። በተለይም በማቴዎስ ወንጌል ምዕራፍ 1 ላይ እንደተገለጸው የበኩር ልጇን እስክትወልድ ድረስ አላወቃትም ሲል ምን ማለቱ እንደሆነ ለብዙዎቻችን በእውነት ግልጽ ባለ ሁኔታ የምንነጋገርበት ነው። በቀጣዩ ከልደት ጋር እንግዲህ ልንሰማቸው ከሚያስፈልጉ ትምህርቶች አንዱ ነውና በክፍል 4 እንመለስበታለን። ለዛሬው አምላካችን በነገረን በልባችንም እንዲያድርልን በመረጠልን በዚህ ቃል እንዲያበረታን እንዲያጸናን ምስጢሩንም እንዲገልጽልን የእሱ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። አሁንም ልደቱን ለመቀበል እርሱ በቸርነቱ የዚያ ሰዎች እንዲለን በልባችን በሕይወታችን እንዲወለድልን ፍቅሩን እንዲያበዛልን አሁንም እየተማጸንነው ነው። እንግዲህ በዋዜማው እነዚህ ነገሮች እየሰማን የምንቆየው መቼስ እንዲህ አይነት ትምህርቶችን በጊዜው ጊዜ ማለትም ሁኔታዎቹ በሚፈጠሩበት በሚሆኑበት ጊዜ መነጋገራችን የበለጠ ስለ በዓሉ ምንነት ማወቃችን በልባችን እንዲያድር የሚያስፈልገውን ሁሉ አምላካችን እንዲያሳድርልን ቸርነቱን እንዲያበዛልን ይህችም የነጻች የጎላች የተረዳች አንዲቷ ለቅዱሳን ፈጽሞ የተሰጠችዋ የተዋህዶ እምነታችን ነገሮቿ ሁሉ መጽሐፍ ቅዱሳዊ እንደሆኑና ደጋጎቹ አባቶች አንድም እያሉ እያመሰጠሩ የነገሩን ነገር ሁሉ በእውነት በተዋህዶ እምነታችን ስንመላለስ የበለጠ እንድንጸና እንድንጽናና የሚያደርጉ ትምህርቶች ናቸውና እነዚህን እንግዲህ አብልጠን አብዝተን መነጋገራችንን እንቀጥላለን። እንደው በዚህ ጉዳይ ላይ እንደው ባካችሁን እንዳትሰለቹ። በተለይ መሰረታዊ የሆኑ ትምህርቶችን ማወቃችን እሱን አምላካችንን ማወቃችን ራሱ ማን ነው ከኛ ጋር ያለው፣ የተወለደው ማን ነው፣ እኛም ፍለጋ የመጣው ማን ነው፣ ምን አድርገንለት ነው የመጣልን? ይህን ሁሉ ነገር ስናስብ በእውነት ፈተና ያልነው በሕይወታችን ውስጥ የሚፈራረቀው ፈተና ሁሉ እንደው ይሄ ስለ ስጋዊ ነገር ስለ ዓለማዊ ነገር ወይም ደግሞ በአጠቃላይ ብቻ ከእግዚአብሔር ጋር ለመኖር በምናደርገው ደፋ ቀና ሕይወታችን ውስጥ ብዙ የሚያውኩን እንዳንለምነው፣ እንዳንማጸነው፣ ደጅ እንዳንጠናው፣ እንዳንጸልይ፣ እንዳንጾም፣ እንዳንመጸውት፣ እንዳንሰግድ በአጠቃላይ ብቻ መንፈሳዊ የሆኑ ትሩፋትን እንዳንሰራ የሚያደርገን ፈታኝን ሁሉ እሱ አምላካችን የሚያስርልን ከኛ ጋር የሆነው እሱ ወደኛ የመጣው በአጭር ቁመት በጠባብ ደረት በቤተልሔም የተገኘው እሱ ሕፃኑ አማኑኤል ማን መሆኑን ስናውቅ ነገሮቻችንን ሁሉ እሱ ያስርልናል። ዋናው ይህንን የእሱን የአምላካችንን ነገር አብልጠን አብዝተን መስማት እንደሚገባን እንዳንዘነጋው ለማሳሰብ ያህል ነው። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። የዛሬው መልእክቶቻችን ሆህተ ስብከት ዘቅዱስ ያሬድ ቅጽ 1 በተለይ ኖላዊን በተመለከተ ያገኘነው መልእክታችን ሲሆን አሁን ደግሞ በስፋት ያየነው ደግሞ ሁለቱ ኪዳናት በሚለው በዕብራውያን መልእክት ትርጓሜ ላይ ከተመሰረተው መጽሐፍ አግኝተን ነው ይህን መልእክት ያመጣነው። ይህንንም በእውነት ጽፈው ደጉሰው የሰጡንን መድኃኔዓለም ኢየሱስ ክርስቶስ በእድሜ በጸጋ ይጠብቅልን፣ የሕይወትን ቃል ያሰማልን። እንግዲህ መቼስ በቅርባችን ካሉ መጽሐፍት በዚህ መልኩ ትምህርታችን እየሰማን እንቀጥላለን። በክፍል 4 ከዚህ በኋላ እንግዲህ 4 5 እያልን ከልደቱ ጋር የሚያያዙ ከነገረ ሥጋዌ ጋር ልንሰማቸው የሚያስፈልጉ ነገሮች ሁሉ የምንከታተል ይሆናል። እስከዚያው በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። ሰማይና ምድርን በእጁ የያዘ የሁላችን አባት አማኑኤል አምላካችን እርሱ የሚወለድበት ቦታ አጥቶ በበረት ውስጥ በሚሸተው ቦታ እኛን ፍለጋ የመጣበትን የወረደበትን በፍቅር የተገኘበትን ያችን ድንቅ የሆነች ልደቱን ለማየት ያብቃን። በሕይወታችን ሁሉ አምላካችን በቸርነቱ ሁልጊዜም እየተገኘ ጉዳያችን ሁሉ ይፈጽምልን ዘንድ ፍቅሩን ያበዛልን ዘንድ ፈቃዱ ይሆንልን። እመብርሃን አዛኝቱ የእናትነት ፍቅሯ ከሁላችን ጋር ይሁን። ሰላም እግዚአብሔር ከሁላችን ጋር ይሁንልን። የቀጠሮ ሰዎች ይበለን። ማህደረ ተዋህዶን ለሚያደምጡ ሁሉ ማዳረሳችሁ እንዳትረሱብን ከወዲሁ በመጠቆም ለቀጠሮ እንዲያበቃን አምላካችን ደጅ ጠንተን እንለያያለን። ቸር ይግጠመን።